ነገር ማጣት ግድ ነው እህቴ፣ ስሚኝ አዳምጪኝ። ማንም እዚህ ቲክቶክ ላይ ያልተፈተነ የለም። ማንም እዚህ ቲክቶክ ላይ ብዙ ያልደረሰበት የለም። ግን smart ሆኖ ቅንጭላት ባለው ሰው ነው አሁን ቲክቶኩ እየተመራ ያለው። ስለዚህ አንቺ ይሄ ማህበረሰብ እህትሽ ወንድምሽ ነው። ነገ አንድ ነገር ብትሆኚ የሚያነሳሽ ይሄ ማህበረሰብ ነው። ስለዚህ ነገ አንቺ የራስሽን ሱቅ ከፍተሽ ልክ ሰዎች እንደሆኑት ለመሆን የሚያስፈልግሽ ህዝብ ስለሆነ ማሬ በደንብ ቁጭ ብለሽ ራስሽን ሙሉ አድርገሽ በደንብ ተናገሪ፣ ዘና ፈታ ብለሽ ምንም እንዳይሰማሽ። ምክንያቱም ከይቅርታ በላይ ምንም እንደሌለ የሚያምኑ 90% አሉ። 10% ኡ አለቅላቂ አጨብጫቢ ናቸው። በሆነ ሰው ስም ካልተጠራን ሙተን እንገኝ የሚሉ ናቸው። 5% ኡ ደግሞ የቅናት መንፈስ ያላቸው ናቸው። ስለዚህ ለ90% ኡ ደግሞ ነሽ smart ሆነሽ ማሸነፍ መቻል አለብሽ። እሺ እህቴ፣ በስነ ስርዓት ተቀምጠሽ ውዴ። እሺ ምንም
ማርያምን በተለይ ክርስቲያኖች ባዛኝቷ በወላዲት አምላክ እመቤቴ እኔ በጣም ነው የተሰማኝ። ሁላችንም የሆነ የደበቅነው የቆሸሸ ታሪክ አለን። እመቤቴ እንደ ሚዲያ ላይ የማይወጣ ታሪክ ሆኖብን እንጂ በዚህ ልክ ሰው ላይ አንፍረድ። በቃ አሳዘነችኝ እመቤቴ።
እሷንም follow አርጓት። እሷ ለምን ትለያለች? ሰራተኛ አይደለሽ guys? Follow አርጓት። በቃ ምን ችግር አለው? ይቅር ብለናል ማለት ይሄን ያክል ነው። ስለዚህ እሷንም follow አርጓት። እኔ ጀምርልሻለሁ፣ ቤትሽን ክፈቺ፣ እንገዛሻለን። ህዝብ ይመጣል፣ ይገዛሻል። Never ever ለሌላ ሰው መልስ እንዳትሰጪ። አንቺ መልስ ከሰጠሽ ነው ወደኋላ የምትዘቅጨው። እሺ ሰምተሽኛል ሶሊያና። ስለዚህ እኛ እዚህ ሚዲያ ላይ ፍቅርን ነው እንጂ የምንሰብከው ጥላቻን አይደለም።
እስቲ አንዴ በትልቁ አርጉኝ በሶሊያና ቦታ።
እሺ ስሚ መሲ፣ አረ ሌላው ይናገር በመቤቴ ግን ሶሊያናን follow አድርጓት። እመቤቴን follow መሲ፣ ራስሽ ነሽ በትልቁ የምትሆኚ። ኦ ውድ ነው የኔ ቆንጆ ሳርጊ። አንቺ 1 ሚሊዮን ያልገባሽ ሰው አለ እኮ የምታወራው። Follow
በዚች በድንግል ማርያም እመቤቴን እኔ አንጀቴን በላችን። እመቤት ሁለት ጊዜ ላይ ዘግቼ ወጣሁት ከእሷ ጋር ሳወራ ነበር። እንደው ባዛኝቷ በቃ ተዋት። ሰው ሆኖ ማይሳሳት የለም። ብቸኝነት ነው እየተሰማት ያለው። ነገ የሆነ ነገር ራሷን ብታረግ ዞሮ ዞሮ እኛው ነን የምንቆጨውና መክረናት በንስሐ ታጥባ ወደ ቦታዋ ትመለስ። እመቤቴን በድንግል ማርያም በእግዚአብሔር እኔ አንጀቴን የበላች። ጥፋት አጥፍታለች። አዎ እኔም እኮ ቀጥቅጫታለሁ። ግን በቃ የሆነ ሰው ብቸኝነት በሰው ሀገር መጥፎ ነው። ክላሷን ዘግታ ብቻዋን በቃ live እንኳን እንዳትገባ ነው። በቃ power ኣችሁን አሳይታችኋል። መጥፎ ነገር እንደማትፈልጉ አሳይታችኋል። እና በድንግል ማርያም እመቤቴን በማርያም በቃ ስትገባ ተዋት። አንድ ስደተኛ እህታችሁ ናት። ትላንት ከመዳም ኩሽና የወጣች ልጅ ናት። ስለዚህ በቃ ባዛኝቷ እንደው ከእሷ ከበለጣችሁ ስደቧት። እመቤቴን ግን ነገ አባቶችን አገናኝተን እሷም ንስሐዋን ገብታ ማይለወጥ ነገር የለም። ሁሉም ነገር ይለወጣል በእግዚአብሔር። እኔ አንጀቴን ስለበላችኝ ነው። እና ተዋት። ሀቡጋም ገብታ ይቅርታ ትጠይቃለች። በማርያም እውነት ተው በቃ።
አረ ሌላዎቻችሁ አውሩ በመቤቴ።
እንዴት ናችሁ? ላወራ ስል ሳርዬ እንደዛች ሰላም ዋላችሁ አመሻችሁ? አለን እግዚአብሔር ይመስገን። መቼም ይሄንን የመሲን ጥሪ ሰምቶ ይቅርታ የማያደርግ ህዝብ አለ ብዬ አላስብም። እኔ አንቺ ስትናገሪ ራሱ እመቤቴን እንባ ተናነቀኝ። የእመቤታችንን ስዕል ይዘሽ እንዲህ እየለመንሽ መቼም ይኸው እነሱም እሺ ፈተናል እያሉ ነው። እንዳልሽው ደግሞ ከአባቶች ጋር እሷ ሜዳ ንስሐ ትገባለች፣ ከአባቶች ጋር ያለውን ትጨርሳለች እሷ ከህዝቡ ጋር ግን እሷም ተጸጽታ ይቅር በሉኝ አጥፍቻለሁ ብላለች። ከይቅርታ በላይ ደግሞ ምንም የለም እዚህ ምድር ላይ የሰው ልጅ ያጠፋል፣ ይሳሳታል። ቅድም መሲ በደንብ ገልጸሽዋል። እያንዳንዳችን ውስጣችን ቢከፈት ከዚህ የከፋ ክፋት ሊኖረን ይችላል። ገባሽ? ከዚህም የባሰ ነገር ሊኖር ስለሚችል ያው እኛ ፈራጅ አይደለንም። ፈራጅ አንድ ፈጣሪ ብቻ ነው። እንግዲህ ያው ሂዳ ይቅርታ ትጠይቃለች፣ አባቶችን ንስሐ ትገባለች። ከፍቅር ጋርም ያለውን ነገር ደግሞ ምን ላይ እንደደረሱ መጥተው ይነግሩናል። ያው እዛው ይጨርሱና ይነግሩናል። እኔ እንደ አንድ ኢትዮጵያዊ እንደ አንድ እህት እኔ ይቅር ብያታለሁ። ይቅርታ ስላለች ይቅር ብያታለሁ። ይኸው እነሱም ይቅር ብለንሻል እያሉ ነው ሶሊያና። ስለዚህ አይዞሽ የኔ እናት። በዛ ላይ ማዳም ቤት ሰርታውን ያልፍልኛል ብላ የራሷን ነገር የከፈተች እህታችን ናት። ሌሎቹ እንደምናበረታታ እሷንም ማበረታታት አለብን። እኔም ሱቋ ሄጄ እዛ ለሚኖሩ እህቶቼ order አደርጋለሁ። ያው ወደዚህ ስለማትልክ እንጂ ብትልክልኝም ችግር የለም። እንደ ሳዲ ጣፋጭ ሽሮ ከሆነ እንገዛለን ትያለሽ። እና መቤቴን እኔም support አደርጋለሁ። እናንተም አበረታቷት እህቶቼ። ይቅር ለእግዚአብሔር መስዬ እኔ ይቅር ብያታለሁ ሶሊያናን።
Thank you የኔ ውድ መስዬ፣ እግዚአብሔር ይባርክሽ። ሀይሚዬ።
አዎ አውሩ፣ በተራ አውሩና ሌሎችንም እያስገባን እንትን እንበላቸው ለተወሰነ።
ሰላም ሰላም፣ እንዴት ናችሁ ሁላችሁ? ያው እንግዲህ እንደተባለው ነው። ሁላችሁም መሲም፣ ሁለታችሁ መሲም ሳሪም ሁላችሁም ገልጻችሁታለኝ። የምናገረውን ሀሳብ ነው የተናገራችሁትኝ። ሶሊያና አንቺ business man ነሽ፣ ፍቅርም ወንድማችን ነው፣ አንቺ እህታችን ነሽ። የአንቺ ውድቀት ማንም የሚፈልግ የለም። ሁሉም ሰው ነገ ብትወድቂ ሁላ እኛንን የምንደርስልሽ። ስለዚህ ከኛ በላይ ከህዝብ በላይ ምንም ነገር ስለሌለ ከይቅርታ በላይ ምንም ነገር ደግሞ የለም። ይቅርታ ግን ደግሞ ስትጠይቂ ከልብሽ ከልብሽ ይቅርታ ጠይቂ። ከምንም በላይ ህዝቡን ከፍቅር ጋር ያለውን ግንኙነትሽን ደግሞ በአባቶች ብለሻል፣ ራስሽ ራስሽ ትጨርሸዋለሽ። More ደግሞ በ25,000 ህዝብ መሀል ስለሆነ ይቅርታ አልጠይቅም ብለሽ የወጣሽው ሂደሽ ከሀቢባ ቤትን ስምሽ እንዲጸዳልሽ ቪዲዮም ትሰራልሻለች። ሀቡ ጋም ሂደሽ ይቅርታሽን ጠይቂ። እኔ የምለው ይህን ነው። ከዚህ የበለጠ ደግሞ ሁላችሁም please የምትችሉ አበረታቷት። ግማሽ ኪሎ ሽሮ የሚሆን በርበሬ የሚሆን እያዘዛችሁ አበረታቷት። ሶሊያና ደግሞ ይቅርታሽን ከልብሽ አድርጊ። አንቺ business man ነሽ። ምንም ነገር አጠፋሽ አላጠፋሽም ይቅርታ መጠየቅ ግድ ይልሻል፣ ህዝቡን ማለት ነው። እኔ የምለው ይሄን ነው። አመሰግናለሁ።
ሙኒትም ተናገር። በመቀጠል ሀቡ ቤት ሂዳ ይቅርታ የምትጠይቀው እኛ የምንለው ምክንያቱም እኛ በአንድም በሌላም ሰበብ ህዝብን እንረዳለን ብለን እስካለን ድረስ አንድ አይነቶች ነን፣ ቤተሰቦች ነን። ምክንያቱም ሀቢባ የጀመረችውን 3 ቀን ሙሉ ማንም እንትን ሊል አይችልም። ስለዚህ ሀቡ ቤት ገብታ ያንን ህዝብ ይቅርታ መጠየቅ ያለባት እዛው ስለተፈጸመ ነው። ገባችሁ? እንደገና ደግሞ ማለት ነው እዚህ ጋር እኛ ሰው እንረዳለን ብለን እስካልን ድረስ እኛ በአንድ ነው የምንተጋገዘው። Guys፣ አንድ ቤተሰቦች ነን፣ አንድ ነን። ለምን እኛ ለእናንተ ነው ይህንን ነገር ማስተማር ያለብን። ስለዚህ እኛ ጋር ይቅርታ ጠይቃለች እና ለምን ምናምን አንልም። That means እዛ ጋ ሄዳ ደግሞ ይቅርታ የምትጠይቀው እዛ ጋ ያለው ሰው ደግሞ ያያት የሰማት ሲከታተላት የነበረው እኛ ጋር block የሆነ አሁን ያልነበረ ደግሞ እዛ ኖሮ ደግሞ ያለውን ነገር እንድታስተካክል ነው። ከሀቢባም ጋር ያላት ነገር ካለ እንድትፈታ ነው። እሺ ቤተሰቦች፣ ለሌላ purpose አይደለም። በደንብ ተረዱ። ስለዚህ ተዋት። ለምን እንተዋታለን? አንተዋትም። እህታችን ናት። መተው የሚባል ነገር የለም። አስጨንቀን አስጠብበን ወደ ራሷ እንድትመለስ ነው የምናደርጋት። ምክንያቱም እንድትወድቅ እኛ አንፈልግም። አንድም ሰው አንድም ሰው አንድም ሰው እንዲጎዳኛ አንፈልግም። አንድም ሰው ገለልተኛ ማድረግ አንፈልግም። አንድም ሰው group ሰርተን በቲፎዞ እንድንንቀሳቀስ እኛ አንፈልግም። እኛ የምንፈልገው ሰው በሰውነቱ እንዲረዳ፣ እንዲታገዝ፣ አይዞ እንዲባል ነው። ስለዚህ ለምንም አንተዋትም። እኛ የምንፈልገው ሰው ወደ ሰው ማምጣት ነው። ከሰው ቤት ወጥታችሁ የራሳችሁን ችላችሁ እንድትሰሩ፣ እንድትለወጡ፣ እንድታገኙ፣ የሱቅ ባለቤት፣ የቤት ባለቤት whatever እንድትሆኑ፣ እኛ የደረስንበት ደረጃ እንድትደርሱ እንጂ ከስር ከስር እየመጡ እንደ ጭቃሾ እየተከተሉ የሚያቆረቁዟችሁን ሰዎች እንድትከተሉ፣ በእነሱ እንድታለቅሱ፣ ወደኋላ እንድትቀሩ አይደለም የኛ ፍላጎት። By the way በደንብ አዳምጡ። ስለዚህ እኛ የኛ group መልካም ነገር፣ ጥሩ ነገር፣ ሰላም ነገር፣ ሰው መርዳት፣ ሰው ማስታረቅ ነው። እንዲሁም ደግሞ ሌባን ማጋለጥ ነው የኛ ስራ። ስለዚህ አንተዋትም፣ እህታችን ናት ሶሊያናን አንተዋትም። እንደዚህ የምንጫናት ደግሞ ህዝብ ስለሚጠቅማት ነው። Guys፣ እናንተ ትጠቅማታላችሁ። እኛ ያለ እናንተ no way፣ ከይቅርታ ጋር no way። ሙኒትዬ ተናገሪ።
ማሚ ተናገሪ።
ሰላም፣ እንዴት አመሻችሁ? እኔ ሶሊያና ለራስሽ አንድ ምነግርሽ ነገር አለ፣ ወደ ራስሽ እንድትመለሺ። አንቺ ፈጣሪ በጣም ስለወደደሽ ነው በአንድም
ስልክ ገባበት። አሃዱ ዲዛይን እና ጎርጎራን 4000 ምናምን ሰው አላችሁ። ምን አለ follow ብታረጉት። እኔ እኮ አበሻ ለምንድን ነው እርስ በርስ ማንደጋገፈው? የመዳም ቅመሞች እዚህ ያለው ዲያስፖራ ነው እንዴ? እስቲ follow አድርጎት ትንሿ ጎርጎራንም እንደገና አሃዱ ዲዛይንንም 4000 ሰው አለ። እንብላ አስበሉን እስኪ። እንዴ እናንተ የሚሰድባችሁን YouTuber 1 ሚሊዮን አስገብታችሁ ስንጮህላችሁ ለምንውል እንኳን follow እንኳን ልትከለክሉን አላችሁ። ፈጣሪ ሆይ እኔ ከዚህ በኋላ አልጠይቃችሁም። ማርያምን አታርጉ ስትፈልጉ።
እኔ እንደ አንድ ኢትዮጵያዊ ሁለቱንም follow አድርጌያለሁ። እናንተስ?
አርገናል ብላችሁ ጻፍ ካረጋችሁ አርጊያለሁ። ማርያምን አዎ እናርግና ይጠቀሙ እነሱም ማናላችሁ ያደኛ follow አርጓቸው።
እኔ እኮ እንትን 200,000 ብር አይተው ሳሪ ጠዋት ነው የምትደውልልኝ ቁርስ በላሽ ወይ ብላ፣ ረጁ ጠዋት ነው የምትደውልልኝ ቁርስ በላሽ ወይ ብላ፣ ስንት ሰው ሊቀማኝ ያሰፈሰፈ ጠላት አለ በዙሪያዬ።
እኔ ማር የበለጠ የምጋራው ከረጁ ነው። ከይቅርታ አሁን ሳይንት ብትመጣ ምን አለበት? Monitor አውሪ እንዴ! የምን ስልክ መግባት ነው እኛ ጋር ስታወሪ? ምን ነው ሳሪ ሳይንት ብትመጣ በቤት
ናቸው እንጂ እኔ የምለው የኔ እህት በቃ ፈጣሪ በጣም ስለሚወድሽ ነው እነዚህ ነገሮች ሁሉ happen ያደረጉት።
አውሪ።
ባለሽበት ሁኔታ ሆነሽ እንዳትጠፊ ስለወደደሽ በብዙ ሰበብም ቢሆን አንቺ ወደ ራስሽ እንድትመለሽ ያደርጎሻል። ንስሐን እንድታስቢ፣ ከተቀያየምሻቸው ጋር ወይም ካስቀየምሻቸው ሰዎች ጋር ይቅርታ የመባባልን chance ማግኘት ማለት ከትልቅ ቅጣት መዳን ማለት ነው። ባለሽበት ሁኔታ ሞተሽ ቢሆን፣ አንድ ነገር ሆነሽ ቢሆን የሚጠብቅሽን ታውቂዋለሽ። አንቺ ግን እድለኛ ነሽ። የምድር ውርደት፣ የምድር ትርፍ ንግግሮች ምንም ማለት አይደሉም። በእንደዚህ አይነት ሁኔታ ያሉ ሰዎች መጨረሻቸው ሁል ጊዜ መጥፎ ነገር ነው። አንቺ ግን የመመለስን chance ነው ያገኘሽው። ከበደልሻቸው ጋር የመታረቅን እንደገናም አልፎ ተርፎ ዋናውና ትልቁን ንስሐ የመግባትን chance ነው ያገኘሽው። የሰው ልጅ ይቅርታ ሲጠይቅ አኩርፎ አይደለም፣ ንስሐም ሲገባ ግድ ሆኖበት ለምን እንዴት ሆነ ብሎ ሳይሆን ከልብ እድል ወላሂ እድለኛ ነሽ ሶሊያና፣ እድለኛ ነሽ። አንደበትሽ ቢዘጋስ ኖሮ እንደዚህ አይነት ነገሮች ሁል ጊዜ መጨረሻቸው ሽባ ማድረግ እንዲህ ማለት እንዲህ ማለት ነው። አንዳንዴ መፍትሄ ይመስለንና በቀል መውጫ ይመስለንና እናረጋቸዋለን፣ ግን መጨረሻቸው ለእኛው ነው የሚመለሱት። አንቺ ግን እድለኛ ነሽ፣ chance ኡን አግኝተሻል። ራስሽን የእውነት ከውስጥሽ ከልብሽ ቀይረሽ ተመለሽ ወደ አምላክሽም ወደ ህዝቡም። ትላንት support ሲያደርግሽ ሲገዛሽ ወደ ነበረው የሚጀምረው ከአንቺ ነው። አንቺ በምታሳየው ነገር ነው ሰው ፍቅሩንም ይቅርታውንም ስራውንም ከአንቺ ጋር የሚጀምረው እና አላህ ያግዝሽ ለዚህ ነገር። ወኔ በበኩሌ ይቅር ብዬሻለሁ። ኢንሻአላህ ሁሉም ይቅር ይሉሻል፣ እርግጠኛ ነኝ። ይሄ ህዝብ ያው ጥሩ ነገር ስለሚፈልግ ነው ቢያኮርፍም ቢቆጣም፣ ግን ምን እንደሚመለሱ አምናለሁ። አላህ ያግዝሽ የቀረውን።
አሚን ሙኒኬ። አዎ አላህ ያግዛት። መሲ አስተካክሉት guys።